ጠዋቱ 4 ሰዓት ጀምሮ በጦር አውሮፕላንና ጸረ አውሮፕላን ድምፅ ስትታመስ ያረፈደችው መቀለ በከተማዋ ሰሜን ክፍለ ከተማ 05 ቀበሌ በተለምዶ ቁጠባ ሰፈር ተብሎ በሚታወቀው አካባቢ በወረደ የአውሮፕላን ድብደባ ቢያንስ ስድስት ሰዎች ሕይወታቸው ማለፉ ተገልጿል። ጥቃቱ ወደ ደረሰበት አካባቢ ተጉዘን እንደተመለከትነው በአካባቢው በርካታ መኖሪያ ቤቶች የተመቱ ሲሆን የብዙ ሰዎች መኖሪያ እንደነበሩ የተነገሩ ግቢዎችም ሙሉ በሙሉ ፈርሰዋል። ስለ ሁኔታው የዓይን እማኞች ያስረዳሉ።
ስሜ አርአያ ንጉስ ይባላል። የምኖርበት 06 ቀበሌ ወይ ደግሞ ቁጠባ ይባላል። ያው በቁጠባ የተሰራ ቤት ነው። ልብስ እያጠብኩ ነበረ እኔ። ከዛ የሆነውን ነገር በቃ ኃይለኛ ድምጽ መጣ። መጀመሪያ የምግብ ድምጽ ነው። በቃ ከዛ በኋላ እንዳለ ቤቶች ቆርቆሮ ወደ ላይ እየነጠረ ነው የሄደው። በቃ እንዳለ ያለው አካባቢ ልጆች ያለቅሳሉ፣ ግርግር ነው። እዛኔ በጣም በጣም ይረብሻል። በጣም ቦምቡ አንዱ ፈንድቷል፣ አንዱ ደግሞ አልፈነዳም፣ በስተጀርባ ነው ያለው እና በጣም ያልተነሳ እንትንም አለ።
መንበሪ ገዛ ብዙሕ ሰብ ዝነብሮ።
መኖሪያ ቤቶች ነው የመቱት። ባለቤት፣ ተከራይ፣ ህጻናት ነው የሞቱት። ልጆቻችን፣ ወንድሞቻችን በጭካኔ ነው ያጣነው። ሁሉ ነገር ነው የጠፋው።
እዞም ኣሕዋትና መልዐሊ ስም ለይብሎም፣ መልዐሊ ስም ለይብሎም፣ ከህፃን ይኹን ከዓብዩ ይኹን ትሪኦም ለኻ ጠፊኡ እኒ ዓዲ።
ሌላው የዓይን እማኝ ነጻነት ደስታ በርካቶች ሞተውና ተጎድተው ማየቱ ይናገራል።
ነጻነት ደስታ እባላለሁ። 05 ቀበሌ ነኝ። ያው አየሩ ነጭ ነበረ። የቤት ሰው ነው የተመታው። ጠቅላላ አራት ቤት ነው የፈረሰው። ግቢዎች፣ አዎ ግቢዎች፣ አራት ቤቶች ግቢ ነበሩ እና እንዳለ የወደመ እንዳየኸው ነው። በጣም የወደመ ቤት ነው ያለው።
ስንት ሰው አነሳችሁ አሁን እናንተ እዚህ ጋር ጉዳት ሲደርስ?
27 የሆስፒታል ይሄዳል። ስድስት እያየው የሞተ አለ። ድርጊቱ በጣም የሚያሳዝን ነው። በቃ የማይደረግ ነገር ነው የተደረገው። ምን ታደርጋለህ ከዚህ?
ተጎጂዎች እያከመ ያለው አይደር ሪፈራል ሆስፒታል እስካሁን በጥቃቱ የስድስት ሰዎች ሕይወት ማለፉና ከ22 በላይ መቁሰላቸው አስታውቋል። በአይደር ሪፈራል ሆስፒታል የድንገተኛ ሕክምና ክፍል ዳይሬክተር ግርማይ ለጋስ።
ዛሬ የደረሰውን አደጋ ከባለፈውን በጣም ማለት የከፋ፣ ቁጥራቸውም የመጡ ታካሚዎች በጣም በዛ ያሉና አደጋቸውም ስናየው በጣም የከፋ ነው። እስካሁን ባለው ድረስ ወደ 28 የሚሆኑ ታካሚዎች ወደ ሆስፒታላችን መጥተዋል። ከነዚህ 28 ታካሚዎች ስድስቱ እዛው እያሉ ምተው የመጡ ናቸው። ብዙዎችም ማለት physically አካላቸውን የተቆራረጠ ሁኔታ ነው ያለው። ከነዚህ 28ቶቹ 14ቱ female ናቸው። ምን 13 ወንዶች አሉ። አንድ አለ ምንም ጾታው ምን እንደሆነ የማይታወቅ፣ ማለት already የተቆራረጠ ስለሆነ በደንብ ያወቅናቸው 10 ህጻናት አሉ ከ18 ዓመት በታች። አንዷ ህጻን የ11 ወር ነች even እና ይህን ይመስላል። በጣም አስከፊ ነው። ብዙ ሰዎች ተጎድተዋል።